ተራራቅን ማለት ያንን ሰው እንደፈለግኩ አልነካውም፣ እንደፈለግኩ አልጨብጠውም፣ ስፈልገው አላቅፈውም የለም።
Yeah, ብዙ ሰዎች እኮ cheat ሲያደርጉ አይተህ ከሆነ አንቺን እያሰብኩ ነበር ወይም አንተን እያሰብኩ ነበር cheat ሳደርግ ይላሉ እኮ። Cheating by the way sex ላይ ብቻ focus ያደረገ አይደለም። ቅርበትሽን፣ ልብሽን፣ ሰዓትሽን ወደ ሌላ ሰው መስጠት ትጀምር።
እኔ personally ዩኒቨርሲቲ ተማሪ ሳለሁኝ እንደዚህ like distance relationship ውስጥ ነበርኩኝ። We were perfect ማለት obviously ያው እንደ አንድ couple የሚያጋጥሙ ችግሮች ይኖራሉ፣ misunderstanding ይኖራሉ። Fix አድርገን ነው በጣም strong ነበርን። ደስ የሚል ጊዜ ነበረን። በእውነት ነው የምልህ። And then ግን አዲስ አበባ መጣሁ። አዲስ አበባ ስመጣ ነው break up ያደረግነው።
አሁን ለምሳሌ እኔ በዚህ ሰዓት አንድ አመት አብረሽ ቆይና long distance relationship ውስጥ ግቢ ብትለኝ አልገባም። Hi፣ እንዴት ናችሁ?
ደህና ናችሁ? ዛሬ ሰላም ያልሽ by the way ሳንጨቃጨቅ ለመጀመሪያ ጊዜ።
እየሳቅኩ ስለነበረ ነው። ብቻ ተመልሰናል በድጋሚ በሌላ ቪዲዮ።
በግድ ነው።
በግድ ነው። ያጭ መጡ ሊያቸው እስቲ።
Anyways ተመልሰናል። እንደተለመደው ነው topic ኡን አስታውቃለሁ። ማሂ ልዩ
Yeah፣ ቪዲዮቻችን እዩ።
እዩት።
ገጠመ ማሂ ልዩ ቪዲዮቻችን እዩ።
እዩ፣ subscribe አድርጉ፣ comment አድርጉ፣
like አድርጉ፣ share አድርጉ።
አይ ነው። እሺ፣ ወደ today's topic ስንመጣ የዛሬ topic ምንድን ነው?
ምንድን ነው?
Long distance relationship
ረጅም ርቀት የፍቅር ግንኙነት
ይሰራል ወይስ አይሰራም?
Work ያደርጋል or work
አታዝጊ እግዚአብሔር፣ ይሰራል ወይስ አይሰራም በሚለው ላይ ነው ተነስተን የምናወራው። እኛ የያዝነው stand 100% አይሰራም ማለት አይቻልም። 90% ግን fail ያደርጋል።
አይሰራም።
90% fail ያደርጋል በሚለው ነው የተነሳ ነው። እና ግን relationship ኡ መጀመሪያ እንለየው አይደለ?
አዎ፣ ማለት base ያል like አሁን 3 ወር 4 ወር
አልተጋቡም፣ ግን በፍቅር ላይ ናቸው። ግን መሰረት ያለው ፍቅር ነው። ይሄ የሁለት ወር ምናምን
መሰረት የሌለው ከሆነ definitely ምንም ጥያቄ የለውም።
አይሰራም። ምንም ጥያቄ የለውም።
አትሞክሩት። እንደ ህንድ ፊልም እንጠባበቃለን ምናምን ብላችሁ ራሳችሁን አታጃጁ፣ አይሰራም። ግን ወደ ረጅሙ ስንመጣ ከምሬ ነው፣ የተጋቡ ትዳር ላይ ያሉ ሰዎች definitely ይሰራል። ምክንያቱም የሚይዛቸው ነገር አለ፣ ቤተሰብ ተመስርቷል ምናምን ምናምን።
ብዙ ነገር። መንግስቱን ላውቆታል ይሄን ነገር እና ለእነሱ ረፍዷል፣ ረፍዷል፣ ለመፋታት ተረፍዶባቸዋል። Yeah፣ ግን ወደ ፍቅር ህይወቱ ስንመጣ ግን አይሰራም የሚለውን የያዘ አዎ፣ ምክንያቱም ከብዙ circumstance ስታዩ ሰው ልጅ በተፈጥሮ የሚነካ ነገር፣ የሚጨበጥ፣ የሚታይ ነገር እንፈልጋለን እና ተራራቅን ማለት ያንን ሰው እንደፈለግኩ አልነካውም፣ እንደፈለግኩ አልጨብጠውም፣ ስፈልገው አላቅፈውም የለም።
ያመዝናል።
አዎ፣ እሱ ነገር ለዛ Focus የማረገው የማፈቅረው ልጅ ላይ ሳይሆን መታቀፍ አለመቻሌ ነው እና ሳላውቀው ለሚያቅፈኝ ሰው መሄድ ጀምራለሁ ማለት ነው።
ድምፅሽ፣ ጠረንሽ ይናፍቃል ሰው። አቃፊ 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 ይደልልሻል። አይ፣ even like ይሄ distance አይሰራም የሚለው sexually ባለ ጉድለት ምናምን ሁላ አይደለም። በጣም tiny ነገሮች የለም። በቃ አሁን እኔ እሷን ወር ሳንገናኝ ቆይተን ወሩ ሙሉ ብደውልላት still ወሩ ላይ መጨረሻ ላይ ሳገኛት ነው ያ ነው የሚያስደስተኝ። አጠገቤ ስትሆን፣ ስታወራኝ፣ ስታስቀኝ፣ አጠገብ ለአጠገብ ስትሆኝ ይለያል የሆነ ነገሩ እና ፍቅር ይቀንሳል።
በጣም argument ም ይበዛል። ፍቅር ይቀንሳል ስልሽ ከጭቅጭቅ ይበዛዋል። ጭቅጭቅ ይበዛዋል ስል like ደውዬ ላይመቸኝ ይችላል ማለት ያን ሰው ላገኝ የምችለው በስልክ ብቻ ነው። ስልክ ብቻ ነው መገናኛችን እና ስልክ ባትሪ ሊዘጋ ይችላል፣ ኔትወርክ ላይኖር ይችላል፣ በአጋጣሚ ሻወር ቤት or something ሆኜ ላላነሳ እችላለሁ፣ የመሳሰሉት ነገሮች እና እነዛ ነገሮች በጣም ጭቅጭቅ ይፈጥራሉና trust ኣችን ላይ ደግሞ
እየቀነሰ የፈለገ አዋዋላችንን ብናወራ እኔና እሷ አሁን ግቢ አንገናኝም አይደለ?
እየፈረሰብን ይሄዳል።
ግን በጣም አዋዋል የምናወራበት time አለ። Still የማናወራበት time ም ይበዛል። ግን የፈለገ አዋዋሏን ብትነግረኝ አጠገቧ ሆኜ አጠገቧ እንደዋልኩት አይሆንም በፍጹም።
አዎ፣ እዚህም ሆናችሁ እኮ by the way 24 ሰዓት ትገናኛላችሁ ማለት ሳይሆን ከስልክ ግን በአካል ተገናኝታችሁ የምታደርጉት ነገር በጣም value
አይደለም። አዎ። በስልክ 4 ሰዓት 5 ሰዓት ከመለፋደድ በአካል አንድ ሰዓት ተኩል ተገናኝተሽ የምትለያዩ ነው።
እንዴ በጣም። Even ደግሞ በስልክ ራሱ የሆነ ቀልድ ብቀልድልሽ በስልክ እያወራን እኔ እንደ ቀልድ ወይ ደግሞ ቀለል ያለ ነገር በስልክ ሳወራና በአካል ስነግር ወይ ደግሞ የፊት expression የሚፈልግ አይነት ወሬዎች ስናወራ ራሱ አንግባባም። በጣም understanding problem ያመጣል አይደለ? አዎ።
ምክንያቱም like ማለት እንደ ቀልድ ያልሽው ነገር ቀልድ ስትቀልድ አሁን አንቺ አጠገብሽ ታውቂዋለሽ ቀልድ እንደሆነ፣ you see my face፣ ግን በስልክ ሲሆን ግን ምን ለማለት ፈልገሽ ነው?
ፊት አይተሽ ስልክ
በሰዓት ይቀልዳል እንዴ ምናምን ምናምን ሊልሽ ይችላል።
ያ ሰው ካለበት mood ተነስቶ ነው understand የሚያደርገው ያወራሽበትን ነገር።
አኳያ ተነስቶ
እና ይሄ በጣም minor ነገር ነው እያለ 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 እያደገ ይሄዳል።
Minor ነገሮች ናቸው። የሆነ ሰዓት ላይ ሲሰበሰብ እንዴ ምንድን ነው እንዲህ የምጨቃጨቀው ምናምን አላገባሁት ቢቀርስ ምናምን የሚባለው።
ለምን አይቀርም? ዞሮ በአካል እያገኘሁት አይደል? ዞሮ ካጠገቤ የለ።
Yeah.
ሰይጣን ደግሞ ምን ሰርቶ ይበላል? ገብቶሻል? በዚህ ሰዓት ካልገባ
አባባል ይለያያል፣ growth ሽ ይለያያል።
እንዴት ነው መቀጠል?
እ?
እንዴት ነው መቀጠል የሚቻለው ታዲያ?
አይቻልም
ማለት
ካልቀጠሉ like ለምሳሌ
almost።
distance
አንዳቸው ለትምህርት ወደ ውጭ ሀገር ቢሄዱ ለ2 ለ3 ዓመት ምናምን so ማለት ምን ማድረግ አለባቸው? እንዴት ነው መሆን ያለበት?
መጀመሪያ ጥለው የሄዱት ነገር የምርም የዘሩት ነገር መሰረት ያለው ነገር ነው ወይ?
Yeah.
እ? ከዛ ሰው ጋር ፍቅር አለ አይደለ?
ፍቅር አለ፣ ይዋደዳሉ፣ አብሮ መቀጠል ይፈልጋሉ።
ይፈልጋሉ። ወደፊት ሙሉ future ኤን ከእሱ ጋር ነው የማስበው። የምፈልገው ነገር እንዳለ ሰው ያሟላል።
No አሰብሽ
ሙሉ ነገር የሚያሟላ ከሆነ እኔ stick ባረግ ማለት ነው። ስለ partner ስለ ራስ ነው ማውራት የምትችለው።
እሱ አይቀመጥ። Yeah.
ስለ ሰው እንደ ራስ ሆነ ማውራት አትችልም። እና በቃ ይሄን እግዚአብሔር ነው የሚያውቀው።
ሁለቱም ሰዎች ማለት ነው ይቀጥላሉ፣ ይሰራል የሚለው ነገር the other person ግን ይቀጥላል ማለት አይደለም።
መስራት አለ። አንተ እኮ ልትቀጥል ትችላለህ። Plus
ምክንያቱም ማለት exposure ይለያያል። አሁን ነው ትንሽ አሁን ቀልዱ ሁላ ላያስቀኝ ይችላል። እሱ ውጭ ሀገር ሄዶ 3 አመት ሲቆይ የትምህርት ቤቱ ቀልዱ ላይ ከጓደኞቹ ጋር የሚቀላለደውን ቀልድ እኔ girlfriend ኡ ነኝ መጥቶ ሲቀልድልኝ አያስቀኝም።
ኑሯችን ተለያይቷል። አበሳሰላችን ራሱ እየተለያየ ይመጣል።
ይለያያል ሳይሆን I mean
መቁረጥ አለባቸው ማለት ነው። ማለት
ስልክ ብዙ ኢንቨስትመንት ይፈልጋል፣ በጣም dedication ይፈልጋል። እና የሆነ time ላይ ፍቅር መሆኑ ቀርቶ የምርም ስራ ይሆናል።
ስራ።
እና ስራ መሆኑን ለመቀበል አንተ ዝግጁ ነህ ወይ?
Yeah.
ያንን ነው የዘራኸው ነገር matter ያደርጋል፣
Plus ደግሞ like life ላይ ያለህበት ቦታም ይወስናል። አሁን ለምሳሌ እኔ በዚህ ሰዓት አንድ አመት አብረሽ ቆይና long distance relationship ውስጥ ግቢ ብትለኝ አልገባም።
ይወስናል።
ምክንያቱም የሆነ በጣም መስራት ምናምን የምፈልግበት ሰዓት ነው። ገባህ? So ሌላ ነገር time ኤን የሚወስድበት like ሙሉ attention ኤን ሌላ ቦታ ማስቀመጥ ያለብኝ time ላይ ወንድ ጋር or ፍቅር ጋር attention ኤን drive ባላደርገው ደስ ይለኛል። ግን financially stable ሆኜ ጥሩ ነገር ቀጥለን ቀጥለን አሪፍ ላይ ሆነን እሱ ለስራ ቢሄድ ብሞክረውም ስራ ባረገውም it's okay። ምክንያቱም የሚያጎልብኝ ነገር የለም ከጎኔ።
እሱ ብቻም አይደለም አሁን እንደ ሴት ስትመጪ ደግሞ age እንትን አለብን፣ restriction አለብን። እና ሄዶ ለምን ያክል ጊዜ ነው የሚቆየው? እሱ በሚመለስበት ሰዓት 2 አመት 3 አመት፣ እኔ ስንት አመቴ ላይ ነው ያ ሰው ሄደው?
2 ዓመት 3 ዓመት ብለሽ ውሰጂ።
ያ ሰው ሄዶ እስኪመለስ ድረስ or ደግሞ ከተመለሰ በኋላስ life የመመስረት እንትናችን time አለን ወይ? ለዛ 32 ላይ ሆኜ እሱ 3 አመት ቢቆይ 35 አመቴ መቼ መጥቶ ብዙ ልጆች ቢኖረኝ ደስ ይለኛል።
መቼ ተጋብተሽ
እኔ አሁን personally እና መቼ ነው ያ ሁላ ቤተሰብ መቼ ነው የምናፈራው?
yeah
እኔ እኮ ጊዜ እድሜ እየሄደ ነው። ሊያውም ፍቅርን ብቻ ነው አምኜ የተቀመጥኩት።
እዛም እንደሚፈጠር የምታውቀው ነገር የለም።
ምን እንደሚፈጠር አታውቅም። ገብቶሃል አይደለ? ያ ሰው የሚኖረው ከዚህ አሁን ካለንበት ሀገር የሰለጠነ ዓለም ውስጥ ነው የሚሄደው። Which means ከኔ የተሻሉ ብዙ አይነት ነገሮች እኔ ለራሴ perfect ነኝ ላስብ እችላለሁ፣ ለእሱ ግን ልሆን አልችልም። ከኔ የተሻለ ሰው አለ። ይሄ እንደ ሰው ሊሰማ የሚችል ያለ ስሜት ነው።
Yeah.
እና እነዛ ነገሮች plus
Opportunity ዎች ራሳቸውን ሲያመጡ ራሱን ሲያቀርቡለት ለአንድ ቀን፣ ለ10 ቀን፣ ለ2 ወር፣ ለ3 ወር እኮ ላይፈተን ይችላል።
ምን ያክል እሱ no ይላል ወይ?
ግን ሳትፈልግ የዛን ሰው ቅርበት በመፈለግ ብቻ ብዙ ሰዎች እኮ cheat ሲያደርጉ አይተህ ከሆነ አንቺን እያሰብኩ ነበር ወይም አንተን እያሰብኩ ነበር cheat ሳደርግ ይላሉ እኮ። እንደዛ የሚሉ ሰዎች አሉ።
አሃ፣ it's like ማለት ገላዬ የህዝብ ነው ልቤ አንቺ ነው ማለት ነው።
ልብህ በቃ እንደዛ አይነት ነገር ማለት ነው።
ኧረ እባክሽ።
ገባሽ? እንደዛም ወደ ስልህ አሁን ለምሳሌ character ሽ cheater ላትሆኚ ትችያለሽ፣ ግን ወደዛም ይገፋፋታል።
Yeah.
ምክንያቱም በቃ ቅርብ cheating by the way sex ላይ ብቻ focus ያደረገ አይደለም። ቅርበትሽን፣ ልብሽን፣ ሰዓትሽን ወደ ሌላ ሰው መስጠት ትጀምሪያለሽ እና opportunity ዎች ሲመጡለት 3 አመት ሙሉ እኔም እሱም እምቢ የማለት ጥንካሬው አለን ወይ?
በጣም በጣም ይሄ by the way ያለ ነገር ነው። Yeah.
እምቢ ማለት ብቻ ሳይሆን ያ opportunity ሲመጣ አረ እንዴት እሱ እያለ እንዴት እሷ እያለች ብዬ ጭንቅላቴ ላይ ማስወጣት እችላለሁ።
አለን ወይ?
3 አመት ሙሉ ይከብዳል እኮ።
By the way ደግሞ እሱን እንኳን እንዳሉ እነዚህ እንዳሉ ሆኖ ራሱ ማለት ነው፣ እኔ from ከራሴ experience ራሱ ማውራት ካለብኝ distance ኡን ራሱ ችለህ ኖረ ኖረ ከዛ በኋላ ያ ሰው መጣ፣ ተመለሳችሁ፣ አንድ city ውስጥ መኖር ጀመራችሁ። በጣም በዛ አመት ውስጥ የህይወትህን ልዩነት even though በቀን በቀን የምትደዋወል keep up ብታደርግም ሁለታችንም የተለያየ ህይወት ነበረን፣ የተለያየ environment ውስጥ ነው የቆየነው። ከዛ በኋላ እስከዛ ቆየን፣ ተገናኘን። ከተገናኘንስ በኋላ መቀጠል እንችላለን ወይ? እኔ personally ዩኒቨርሲቲ ተማሪ ሳለሁኝ እንደዚህ like distance relationship ውስጥ ነበርኩኝ።
Yeah.
We were perfect ማለት obviously ያው እንደ አንድ couple የሚያጋጥሙ ችግሮች ይኖራሉ፣ misunderstanding ይኖራሉ። Fix አድርገን ነው በጣም strong ነበርን። ደስ የሚል ጊዜ ነበረን። በእውነት ነው የምልህ። And then ግን አዲስ አበባ መጣሁ።
አዲስ አበባ ስመጣ ነው break up ያደረግነው። መስማማት አልቻልንም። አዲስ አበባ ስመጣ ተለያይተናል ሁለታችንም። ተረዳኝ። እና ከ distance ኡ በኋላ ስመተሽ ይሰራል ወይ?
የሚሰራበት ምን guarantee አለ?
በርቀት እያላችሁ ከምታወሪ በጣም የተለየ ነገር ተፈጠረ?
አመለካከታችንና የ life principle ኣችን ተለያይቶ ነው የጠበቀኝ። ተለያይቶ ነው የጠበቀኝ። ተረዳኝ አይደለ? እና
በቀን በቀን መደዋወል ሲባል እንዴት ዋልሽ፣ እንዴት አደርሽ የሚለው ነገር ነው።
እዛ እዛ አታስተውለው።
እንዴት ታስተውለዋለህ? በ minor ጭቅጭቆች ታልፈዋለህ።
በ minor ነው፣ distance ነው በሚለው cover ይደረጋል ብዙ ነገሮች። አይ distance ስለሆነ ነው በአካል
የሚያነጫንጨው ናፍቆት ነው የሚያነጫንጨው። ስራ ድክሞት ይሆናል፣ class busy ሆና ፈተና ደብሯት ለመስጠት
Distance excuse ነው በቃ cover ታደርገዋለህ። አሁን ግን መጋፈጥ ግዴታ ነው። በቃ ያ ሰው ለካ ተለይተናል፣ እኔም ለካ ሌላ ሰው ሆኛለሁ፣ እሱም ሌላ ሰው ሆኗል። አብረን ግን አይደለም ሌላ ሰው ነው፣ በራሱ መንገድ በራሴ መንገድ ነው ሌላ ሰው ነው እና መስማማት አቃተን። ለዛ ከባድ ነው ልልክ ነው። Like እኛ focus የምናደርገው ብዙ ጊዜ ተለያይቶ እዛ ሳይመጣ ነው የምንለያየው። የዛኔ stick around ራሱ አድርገህ ከመጣም በኋላ ራሱ ተስማምቶ የመቀጠሉ ነገር በጣም issue ነው እና ይሄንን አልፈው couple መሆን የቻሉ በእውነት በጣም ተአምር ነው።
issue ይኖራል።
በቃ ባርኮላቸዋል እግዚአብሔር በጣም ባርኮላቸዋል።
ተአምር ነው። እግዚአብሔር የፈቀደ ይሄ it's meant to be በቃ ይሄማ በቃ ለእሱ ነው የተፈጠረችው፣ ለእሷ ነው የተፈጠረችው የተባለ ካልሆነ በስተቀር ህይወት ደግሞ እንዴት ነው፣ በ logic ነው የምትመራው።
ፈቅዶታል። በቃ በጣም ከባድ ነው።
እኔ ፍቅር ዝም ብሎ አይንሽን ጨፍነሽ የምትገቢበት ነገር ነው ብዬ አላምንም። ኢንቨስትመንት እስከሆነ ድረስ መሬት ላይ ሲወርድ ሲወርድ possible ነው ወይ፣ ሊሳካ ይችላል ወይ የሚለውን ነገር ማሰብ አለብህና ስታስበው የመሳካት እንትን በጣም የወረደ ነው።
Plus ደግሞ
ጥንካሬ በጣም ይፈልጋል።
እንዲያውም ድሮ maybe ሊቀል ይችል ነበር። በነገርክ ላይ ድሮ ያው እናቶች ወደ ጦር ሜዳ ሲልኩ ወይም እስኪመለስ መጠበቅ that might be easier by the way compare ስታደርግ። አሁን ዓለም እየጠበበች እየመጣች ነው። ዓለም በጣም እየጠበበች እየመጣች ነው። There is technology፣ social media፣ ብዙ መንገዶች አሉ approach የምትደረጊበት እና at the end of the day ለራሳቸው ደስታ ስትሉ ነው የህይወት አጋር የፈለጋችሁት እና compare ማድረግ ይጀመራል። Compare ማድረግ የጀመርሽ ቀን የተበላሹ ደግሞ relationship ላይ ተበላሽ በቃ የዛ ጊዜ እና ብዙ አይነት የተሻለ ሰው ይመጣል፣ ብዙ የተሻለ ሰው ይመጣል እና እረሳዋለሁ ያን ሰው ለምንድን ነው የህይወት አጋሪ ነበር reason እስኪጠፋ
ማለት እሱ ዛሬ አንድ የደውለሽለት ስልክ ሳታነሽለት ቀርቶ እዚህ ጋር የሆነ ወንድ መጥቶ ሲያስቅሽ ዊ
ገብቶሻል በቃ እያለ እንደ ሰው ያለ ባህሪ ነው።
ይፈጠራል። በቃ ምንም
ስሜት የለሽም ማለት ነው።
ፍቅር አለ።
ፍቅር እኮ አለ። By the way ፍቅር አለ።
ከዓይን የራቀ ከልብ ይርቃል ነው ውዴ። ይሄንን መካድ አትችልም። ከዓይን የራቀ ከልብ ይርቃል ነው በእውነት።
እኔ እና እሷ ግቢ ተለያይተን ለማለት ነው ስንገናኝ እንደ አዲስ ነው። በስልክ ሲጀምር ያን ያህል አንደዋወልም ነበረ። Like እሷም የራሷ life ነበራት፣ እኔም የራሴ life ነበረኝ እና every time semester ኡ ላይ ስንገናኝ እሱን ነው የምልህ።
ጓደኝነትና
በጓደኝነት በ minor ነገር እንኳን በጣም እየተቀያየርን ነው የምንገናኘው። የሆነ የሚደብራት ባህሪ ይዤ ነው የምመጣው፣ የሚደብረኝ ባህሪ ይዛ ነው የምትመጣው። እየተቀያየርን ነው የምንገናኘው። ፍቅር አለመኖር አይደለም፣ ግን ትቀያየራለህ እንደ ሰው ግድ ነው at some point። እና በጣም አሁን ትዳር ይሰራል ምልህ ለዛ ነው። አሁን እኔና እሷ ጓደኝነቱ የኔና የእሷ ብቻ አይደለም፣ ወላጅም ይገናኛል፣ ቤተሰብ ይገናኛል። እና እንራራቅ ብንል ቤተሰቡ ያስተሳስረናል። እና ትዳርም ከሆነ ልጆች አለ፣ አማች ምናምን የሚባለው ነገር ሳለ ያ ይይዛል ልለያይ ብትል። ፍቅረኛ ግን
ፍቅረኛ ሲሆን ግን በጣም ከባድ ነው። በቃ እኔ ትልቅ ተራራ ታየኝ እኔ።
I don't know፣ እንደዛ እንግዲህ እናሳጥረው እንዝጋላቸው ነው አይደለ? እነሱ ደግሞ ተመልካቾች፣
አዎ፣ የቀረ ደግሞ ለእናንተ ለተመልካቾች እንተወውና ያ ማለት ትልቅ issue ይመስለኛል። እና like አብዛኛው ሰው ደግሞ በህይወቱ ያጋጠመው ያለ ነገር ነው like distance።
Special social media ስላለ everything ይሰራል የሚለውን confidence እንዲሰማን እያደረገን ስለሆነ አስባችሁ ግቡበት።
አዎ ማለት Plus ደግሞ አሁን በጣም scholarship የማግኘት እድሉ እየቀለለ ነው አይደለ? በጣም ሰው ወደ ውጪ travel የማድረግ እንትኑ አሁን nowadays it's getting በጣም ቀላል እና distance የመፈጠሩ እንትን ሰፊ ስለሆነ አብዛኞቻችሁን concern የሚያደርግ topic ይመስለኛል።
በጣም ቀላል
ለዛ እስቲ አውሩና እናንተ ደግሞ የሚጨመር ሀሳብ Part two ም ካስፈለገ አሪፍ story ም ካላችሁ አሪፍ story ም ካላችሁ please ንገሩን።
comment ላይ ያጋሩን። አይ በቃ ሻንቺ ደግሞ Part two ትላለች።
የ long distance ሆናችሁ ደግሞ የምርም የሰመረላችሁ ካላችሁ አሪፍ story ከሆነ we might invite you guys እና comment ላይ እስቲ mention አድርጉ።
Yeah፣ እና ስላያችሁ መረረኝ፣ ማርያም መለመን መረረኝ።
ለምኝ ለምኝና በቃ እንዝጋው።
Like አድርጉ፣ Subscribe፣ ደወሏን ተጫኗት፣ comment አድርጉ፣ ለሰው አሳዩ።
Subscribe፣
እናመሰግናለን።